ጤና ይስጥልኝ ወገኖቼ፣ እንደምን አላችሁ? አንድ በጣም ጥብቅ የሆነ ማሳሰቢያ ማስተላለፍ እፈልጋለሁ። ልብ ብላችሁ አድምጡኝ። እንደዚህ እንደ ሰሞኑ አይነት መናፍቃን ወይም አጽራረ ቤተ ክርስቲያን በቤተ ክርስቲያን ላይ ጥቃት በፈጸሙ፣ የሆነ መጥፎ ነገር ባደረጉ ቁጥር ተሽቀዳድመው እየወጡ እኛ በቁጣ ስንነሳና የአጸፋ እርምጃ መውሰድ እንዳለብን ህዝቡ በቁጣ ተነስቶ ተቃውሞውን ሲያሰማ ተሽቀዳድመው እየወጡ፣ ልብ ብላችሁ እንደሆነ ተሽቀዳድመው እየወጡ ይሄ የክርስቲያን ተግባር አይደለም፣ ሃይማኖታችን ይህን አይፈቅድም፣ ስድብ እንዳትሳደቡ፣ ሌላው ቀርቶ ስድብ እንኳን እንዳትሰድቧቸው፣ ሌላ የአጸፋ እርምጃ እንወስዳለን እንዳትሉ እያሉ እየተሽቀዳደሙ እየወጡ የሚያስጠነቅቁ አሉ። እነዚህ ሰዎች ቅጥረኞች ናቸው። ለምንድን ነው ይሄን የሚያደርጉት? እኛ በቃ ስልብ አልጫ እንድንሆን፣ እየተጠቃን እንድንኖር፣ ግፍን እንድንላመድ፣ ጥቃትን እንድንላመድ፣ በጸጋ እየተቀበልን እንድንኖር ለማድረግ ነው አንዱ። ሁለተኛው ደግሞ እነዚህ አጽራረ ቤተክርስቲያን ወይም መናፍቃን እንዲህ እንዳላገጡብን፣ እንደተጫወቱብን፣ እንደቀለዱብን እንዲኖሩ ለማስቻል፣ ለማደፋፈር፣ ማንም በቃ የሚነካን የሚቃወምን ምንም ጫፋችንን የሚነካ የለምና እንደፈለግን እንጫወትባቸው እያሉ እየተደፋፈሩ ዘላለም እንዲህ ሲላገዱብን እንዲኖሩ ለማስቻል ነው ይህን የሚያደርጉት። ልብ በሉ። ቃሉ በትክክል ይህን ይላል ወይ ብለን የጠየቅን እንደሆን ፈጽሞ አይደለም፣ አይልም። እነሱ የሚጠቅሱት ቃል ሌላ፣ መሬት ላይ ያለው ተግባር ደግሞ ሌላ ነው። እርግጥ ነው ወንጌል ጌታ በወንጌል ወንድምህ ቢበድልህ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ቢጠይቀው 7 ጊዜ ነውን ብሎ ቢጠይቀው 7 ጊዜ አልልህም፣ ነገር ግን 7 ጊዜ 70 ነው እንጂ ብሎታል። በእርግጥ ማንን ነው ግን? ወንድምህን፣ ወንድሜን ነው ያለው። መናፍቃን ጠላት ናቸው፣ ወንድም አይደሉም። ቤተክርስቲያንም አጽራረ ቤተክርስቲያን ነው የምትላቸው፣ ወይም ደግሞ በአማርኛው የቤተክርስቲያን ጠላቶች ብላ ነው የምትጠራቸው እንጂ ወንድም አይደሉም። ልብ በሉ። እነዚህ ቅጥረኞች ግን ወንድም ናቸው። እንደ ወንድም ያንን የተሳደበውን መናፍቅ ወንድም እህት እያሉ ነው የሚጠሯቸው። ልብ በሉ ምን ያህል ቅጥረኞች፣ መሰሪ ቅጥረኞች እንደሆኑ። ወንድም አይደሉም በፍጹም። ከየት አመጡት ይሄን ቃል? የቤተክርስቲያን ጠላቶች መጽሐፍ ቅዱስም የገሃነም ደጆች ነው የሚላቸው እንጂ ወንድሞቻችሁ እህቶቻችሁ ናቸው አላለም በፍጹም። እና አጽራረ ቤተክርስቲያን ናቸው እነዚህ። ወንድምህ ቢበድልህ የተባለው ወንድም የኛ ክርስቲያን እንደኛ የሆነ ክርስቲያን የሆነ በእምነት የሚመስለን ሰው እንደዛ የበደለን እንደሆን እርግጥ ነው ከሰባት ጊዜ ብቻ አይደለም 7 ጊዜ 70 ይቅር እንድንል ታዘናል። እንዲሁም በሌላ ክፍል አሁንም ወንድም ነው የተባለው፣ ልብ በሉ፣ ቀኝ ጉንጭህን ቢመታህ ግራ ጉንጭህን አዙርለት፣ መጎናጸፊያህን ቢወስድብህ እጀ ጠባብህን ጨምርለት ተብሏል። ልብ በሉ፣ ለማን? ለወንድም፣ ለጠላት አይደለም። በእርግጥ ጠላትህን ውደድ የሚል ቃልም አለ። የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ የሚልም አለ። ምን ማለት ነው አሁን ይሄ? እነዚህ ደናቁርት እንደሚመስላቸው ሳይሆን ይሄ ማለት ምን መሰላችሁ ይላችሁ፣ የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ ማለት፣ ጠላትህን ውደድ ማለት እነሱ በሚያደርሱብን መከራ፣ ልብ በሉ፣ ፈተና፣ ስቃይ ነውና እኛ ዋጋ የምናገኘው፣ ልብ በሉ፣ በእግዚአብሔር ዘንድ ባለ 30 ባለ 60 እና ባለ 100 የምንሆነው ጠላት በሚያደርስብን ግፍና መከራ ልክ ነውና ለዚያ ክብር የሚያበቋችሁ ናቸውና ነው። ልብ በሉ፣ የሚያበቋችሁ ናቸውና ውደዱት፣ መከራውን የሚያደርሱባችሁን ግፍ እነሱ በመኖራቸው ነውና በመኖራቸው ነው ለዚህ ክብር የምትበቁት ነው።
ማለት የፈለገው ጌታ እንጂ እነሱ የሚያደርሱት ግፍ በቤተክርስቲያን ላይ የሚፈጽሙት በደል ጥሩ ነው ብሎ እያደነቀ እና እነሱንም እያመሰገነ እንዳልሆነ ልብ በሉ። እነሱ እየተረዱት ያሉት እንደዚህ ነው። ነገር ግን እውነቱ ትክክሉ ወንጌል ቃሉ ሊል የፈለገው ግን ይሄን እንዳልሆነ እና ቅድም ያልኳችሁን እነሱ አሁን ለምሳሌ ሐዋርያቱን ውሰዱ። እንደ ሽንኩርት ተልጠው እንደ ጎመን ተቀርድደው ስልቻ በቆዳቸው ተሰፍቶ ያን ሁሉ ግፍ መከራ ተቀብለው ለመንግስቱ ለክብሩ የበቁት ማን ባደረሰባቸው መከራ ነው? እነዛ ጠላቶች ባደረሱባቸው። ሰማዕታትንም ትወስዱ እየተመተሩ አንገታቸው እየተቀነጠሰ በተጣለ ነው እነሱ ለክብር የበቁት። እና ለዛ ክብር የሚያበቋችሁ እነሱ ናቸውና እነሱን መርቁ መርቁ እንጂ አትርገሙ አለ እንጂ ስራቸውን ውደዱ፣ እነሱን ምሰሉ ማለት አይደለም። ደግ አደረጎሽ መልካም ስራ ነው የሰሩት እያለ አይደለም። እና ሳይገባችሁ በማይገባችሁ ፈጽሞ ባልገባችሁ በማታውቁት ነገር እየገባችሁ ህዝበ ክርስቲያንን ምዕመናንን አታሳስቱ። ቃሉ እንዲያውም የሚለው ምንድን ነው እና ምን እያልከን ነው ካላችሁኝ፣ ጠላት ጭራሽ በዚህ ደረጃ ቤተክርስቲያንን በተፈታተነ ጊዜ ዝም ብላችሁ ተቀመጡ፣ በጸጋ ተቀበሉ፣ ቤተክርስቲያንን አስደፍሩ፣ የእግዚአብሔርን ክብር አስደፍሩ የሚል ቃል ፈጽሞ የለም፣ ፈጽሞ የለም፣ ፈጽሞ የለም። ሐዋርያትን አይታችሁ እንደሆን በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 12 አንብቡት። ሐዋርያት ማህበር በፈጠሩ ጊዜ ምዕመናን አንድ ላይ በቃ ምግባቸውንም ኑሯቸውንም በአንድ ለማድረግ ተስማምተው አማኞች ሁሉ ያላቸውን ሁሉ እየሸጡ ወደ ማህበር ያስገቡ ነበር። ሐናንያና ሰጲራ ምናልባት ይሄ ማህበር ችግር ላይ የወደቀ የተበተነ እንደሆነ የምንበላውን እንዳናጣ ግማሹን ከፍለን እናስቀርና ግማሹን እንስጥ ብለው ለማታለል አስበው ያንንም አደረጉ። ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ በቅስፈት እንዲሰናበቱ ነው ያደረጋቸው። ታውቁታላችሁ ታሪኩን፣ ወይም አሁን በጠቀስኩላችሁ መጽሐፍ ክፍል ሄዳችሁ አንብቡት። ተቀሰፉ። እንግዲህ እነዚህ ክርስቲያኖች ናቸው፣ አምነው የመጡ ናቸው። ግን ጥርጥር ገባቸውና ሰው ናቸውና ተጠራጠሩ። ከፍለው ገንዘቡን ማስቀረት ፈለጉ። መንፈስ ቅዱስን ዋሽታችኋልና ብሎ ግን የእግዚአብሔር መልአክ እንዲቀስፋቸውና በሞት እንዲሰናበቱ ነው ያደረጋቸው ቅዱስ ጴጥሮስ። ጭራሽ የቤተ ክርስቲያንን ክብር የተዳፈረን፣ በቤተ ክርስቲያን ላይ በአመፃ የተነሳሳን ምን ሊያደርግ ምን ማድረግ ተገቢ እንደሆነ አስቡት። ከዚህ ተነስታችሁ አንዱ ይሄ ነው። ሁለተኛው ደግሞ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 4 ላይ ልብ ብላችሁ ስሙኝ። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና ይላል። ልብ በሉ። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ይህን ከያዝን ክፉ አድራጊን መበቀል የእግዚአብሔር አገልጋይነት ነው። እኔ አታሷሹኝና ትዝታው ሳሙኤልን፣ ዮናታን አክሊሉን እናችን የሰሞኗን ጋኔናም ፊት ለፊት ባገኝ አታሷሹኝ፣ አልምራቸውም፣ አልምራቸውም። እግዚአብሔር ምስክሬ ነው። አልምራቸውም። ፊት ለፊት ያጋጥሙ ላግኛቸው ብቻ። ለምን? የእግዚአብሔር አገልጋይነት ነው። ክፉ አድራጊን መበቀል ይሄ የአዲስ ኪዳን ጥቅስ ነው። የአዲስ ኪዳን ቃል ነው። አትጥሉት፣ አትሰርዙትም። እነዚህ ተማጻዳቂ የምዕራባውያን ምዕራባውያን በእኛ ላይ ሴራ አሲረዋል። በሚስዮኖቻቸው ይህንን ቅድም የጠቀስኳቸውን ጥቅሶች አጣመው እየተረጎሙ ክርስትና ማለት በቃ በግ መሆን ነው፣ በቃ አንገትን አስግጎ አመቻችቶ ለጠላት መስጠት እና እንዲሁ ምንም ሲያደርጉ በቃ ምንም አለመመለስ፣ እንግዲህ ለቅኝ ግዛት ሲያመቻቹን ማለት ነው። እና አሜን ብለን በቃ ባርነት እንድንቀበል ለማድረግ ሚስዮኖቻቸውን አስቀድመው እየላኩ እንዲህ አይነት ስብከት እየሰበኩ ያጃጅሉ ነበር። የእነሱ ቅሪቶች ናቸው። አሁን እስከ ማህበረ ቅዱሳንም በሉት ክርስትናን የተሳሳተ ትርጉም ሰጥተው ክርስትና ማለት በግነት ነው፣ ጥቅሜን መብቴን የማይል አይነት ስብከት ሰብከው ህዝበ ክርስቲያኑን ስልብ አድርገውታል፣ አልጫ አድርገውታል። ይኸው ቤተክርስቲያን ስትቃጠል ስትደፈር፣ ንዋየ ቅድሳት የእግዚአብሔር ክብር ሲደፈር ጸጥ የሚል ምንም የማይመስለው መንጋ ተፈጥሮ ቁጭ ያለ እና የዚህ ስልቦች የዚህ ሴራ የዚህ የምዕራባውያን ሴራ ሰለባዎች ናቸው እንዲህ እያሉ የሚሰብኩት። ፈጽሞ ይሄን አይልም። ቤተክርስቲያን ይሄን አትልም። ቤተክርስቲያን ለዚህም ነው ታቦት ተሸክማ አድዋ ጦርነት ላይ የተገኘችው እና የተዋጋቸው የሀገርንም የቤተክርስቲያንም ክብር ያስጠበቀችው። ልብ በሉ፣ ካህናት ዘምተዋል ለጦርነት ታቦት ሳይቀር ተሸክመው። ይህች ቅድስት ቤተክርስቲያን ሃይማኖታችን የቆየችው በዚህ አይነት አመለካከት፣ አስተሳሰብና ተግባር ተጋድሎ ነው እንጂ አሳልፈን የምንሰጥ ቢሆን አንዱ ቅጥረኛ ምን ሲል ሰማሁት፣ ለገዢዎች ሁሉ ተገዙ ይላል ቃሉ እያለ ይሄ አንድ በተክሊል የተጋባ በቅርቡ ስሙን ረሳሁት እያለ ጭራሽ አሜን ወዴት ብለን እንድንገዛ ለዚህ ለጸረ ቤተክርስቲያን ለአሸባሪ አገዛዝ አሜን ወዴት ብለን መገዛት እንዳለብን ሁሉ ይሰብካል። ይገርማችኋል። እንዲህ እያለ ሰሞኑን ይሄ ሃይማኖታችን አይፈቅድም፣ በክፉ እንዳትነሳሱ እንዲህ ያደረጉ ብላችሁ እንበቀላለን እንዳትሉ እያለ ሰሞኑን የሚሰብክ ነው። ልብ በሉ። ፈጽሞ እንደዚህ አይነት የሚል ቃል የለም። ለገዢዎች ተገዙ ሮሜ 13 ከ1 እስከ 4 5 ድረስ የሚናገረው አዎ ለገዢዎች ተገዙ ተብለናል። ግን እኛን ለመሰሉ ሃይማኖታችንን ለሚያከብሩ ነው። ልብ በሉ እንጂ ለመጣው ሁሉ ለአረማዊውም ለምኑም ተገዙ አሜን ወዴት በሉ። እንደዛማ ቢሆን ሃይማኖታችን እኮ እስካሁን አይቆይም። ግራኝ አህመድ መጥቶ ስለሙ ገዣችሁ እኔ ነኝና ምላችሁን ተቀበሉ ስለሙ ሲለን አዎ ወንጌል ይህን ብሏልና እንስለም ብንል ኖሮ ፋሽስት ጣሊያን መጥቶ ካቶሊክ ሁኑ ብሎ ካቶሊክ ሊያደርግ ኦርቶዶክስ ተዋሕዶን ሊያጠፋ ሲመጣ አዎ ቃሉ ይሄን ብሏል ለገዢዎች ተገዙ አቤት ወዴት በሉ ብሏልና እያልን እሺ ካቶሊክ እንሁን ብንልማ ኖሮ ሃይማኖት እኮ ጠፋ። ክርስቶስን እኮ አጣነው። ቅድስት ቤተክርስቲያን እኮ አጣናት። በክህደት ተወሰድን እኮ። አያችሁ እንዴት አጣመው እንደሚተረጉሙት፣ እንዴት ለጥቅማቸው ለቅጥረኝነታቸው አመቻችተው የእግዚአብሔርን ቃል እንደሚሰብኩ አያችሁ። ፈጽሞ እንዲህ አይልም። ቤተክርስቲያንም እንዲህ እንደሚል እንዲህ እንደማይል ስለምታቅ ነው ካቶሊክን ወይም ፋሽስት ጣሊያንን መጣበት እደጅ ድረስ ሄዳ ታቦት ተሸክማ ተፋልማ ልትደመስስ ልታጠፋ ልትመልስ የቻለችው። ግራኝ አህመድንም 15 ዓመት ተዋግታ ልታጠፋ የቻለችው እና ሃይማኖታችንን ልንታደግ የቻልነው። እና ያልገባቸውን የእግዚአብሔር ቃል ሳይገባቸው ቀርቶም አይደለም፣ ቅጥረኞች ስለሆኑ ነው። ልብ በሉ፣ ቅጥረኞች ስለሆኑ ነው። እንዳትሳሳቱ፣ እንዳትታለሉ፣ እንዳትሸወዱ ልብ በሉ። ቅጥረኞች ስለሆኑ ነው። የእግዚአብሔርን ቃል እያጣመሙ ለቅጥረኝነታቸው እያመቻቹ እኛን የሚሰብኩና ምዕመናንን የሚያሳስቱ ስልብ አልጫ የባሪያ ስነ ልቦና ያለው ምንም ቢደረግ የማይደንቀው የማይገደው ይህን ኑሮ ነው እንዴ አባቶቻችን እናቶቻችን የኖሩት? እምቢ ለሃይማኖት እምቢ ለሀገር እያሉ አይደለም እንዴ በሰማዕትነት እያለፉ ለሰማያዊ ክብር የበቁት እንጂ እሺ እያሉ ነው እንዴ? ፈጽሞ የሌለ ነገር እኮ ነው እየሰበኩ ትውልዱን ስልብ ያደረጉት። እና እባካችሁን ፈጽሞ እንዲህ አይነት ስብከት አስተምህሮ ቤተክርስቲያን የላትምና እንዲህ ብላችሁ እንዳትታለሉ። ጠላትን በመጣበት መንገድ መፋለም ሃይማኖታዊም መብት ነው፣ ህጋዊም መብት ነው፣ ተፈጥሯዊም መብት ነው። ልብ በሉ፣ ህጋዊም መብት ነው። ልብ በሉ። መንግስት ተብዬው ጭራሽ እንኳን መብታችንን ሊያስከብር፣ እንኳን ሕግ ሊያስከብርና ክብራችን የቤተክርስቲያንን ክብር ሊያስጠብቅ ሊያስከብር ይቅርና ራሱ ነው እየቀጠረ የሚልካቸው። ትዝታው ሳሙኤልን ከአሜሪካ አምጥቶ እዛው አሜሪካ ሲያዘልፈን ኖረ። ስፖንሰር ሆኖ አምጥቶ ደግሞ እዚሁ ሲያዘልፈን ሰንብቶ ተንከባክቦ በ guard እየጠበቀ መልሶ እንደሸኘው ታውቃላችሁ። እነ ማነው ፓስተር ማነው ያ ዮናታን እንዴት እያለ ሲያዋርደን ሲፈነጭብን እንደከረመ ታውቃላችሁ። ቤተ ክህነቱ ሳይቀር ነው እኮ ይገርማችኋል፣ ተመሳጥሮ ቤተክርስቲያንን የሚያስደፍር፣ የሚያዘልፍ፣ የሚያስጠቃ ታስታውሳላችሁ። ዮናታን የሚባል አክሊሉ የሚባል ጋኔናም ፓስተር ቤተክርስቲያንን እንደዛ በዘለፈ ባዋረደ ጊዜ አቡነ አብርሃም የሚባለው ካድሬ ከሰናል። የምዕመናን ጫጫታ ሲበዛ ጊዜ የምዕመናንን ጫጫታ ዝም ለማሰኘት ለማዘናጋት ምን ብሎ ወጣ? ከሰነዋል፣ ለፍርድ ይቀርባል ብሎ ጫጫታውን እንዲበርድ እንዲዳፈን አደረገ። ግን ውሸቱ ነው ሆኖ የተገኘ። አልተከሰሰም፣ ለፍርድ አልቀረበም፣ ፍርድ ቤት አልቀረበም፣ አልተፈረደበትም። ጭራሽ ይሄው ሰሞኑንም እየሰማችሁት ነው ሲዘልፍ ሲያዋርድና የነበረው የከረመው የሰነበተው እና ቤተ ክህነቱም ነው አብሮ ዛሬ የቤተ ክርስቲያን አስተዳደር በቅጥረኛ ተሞልቷል። በመናፍቃን፣ በካድሬ፣ የቤተ ክርስቲያን ጠላት ለሆነ አገዛዝ ካድሬ ሆነው በሚያገለግሉ ተወራለች ቤተ ክርስቲያን። ለዚህም ነው በአደባባይ በይፋ ኑፋቄ የተናገሩ ጳጳሳት ምንም አይነት እርምጃ ሲወሰድባቸው የማናየው። በቀኖና ቤተክርስቲያን መሰረት እርምጃ ተወስዶባቸው የተወሰደባቸው እርምጃ ለምዕመናን መገለጽ ነበረበት። የቤተክርስቲያን ክብር መጠበቅ ነበረበት። የእግዚአብሔር ክብር መጠበቅ ነበረበት። ይህ ሲደረግ አይታችኋል? ለምንድን ነው የማታዩት? አስተዳደሩ በሙሉ በቅጥረኛ በመናፍቃንና በዚህ አሸባሪ አገዛዝ ቅጥረኛና ካድሬዎች ስለተያዘ ነው፣ ሌላ አይደለም። ስለሆነም አገዛዙ ጭራሽ ራሱ አስጠቂያችን አስደፋሪያችን በሆነበት ሁኔታ የቤተ ክህነቱን ይዘው ቤተክርስቲያንን እናስተዳድራለን ያሉት እነሱም ተመሳጥረው የቤተክርስቲያን መብት እንዲከበር በማይሰሩበትና ጭራሽ በሚያስደፍሩበት ሁኔታ፣ ሕግ በሌለበት ሁኔታ ለሕግ ይቅረቡ እያልን ዝም ብለን መጮህ ጥቅም የለውም። በቃ ሕግ በሌለበት ሁኔታ ሕግህ ምንድን ነው? ክንድህ ነው። መብትህን ማስከበሪያ ማስጠበቂያ ክንድህ ነው። ይሄ ደግሞ ተፈጥሯዊ ጥቃትን መከላከል ይኸውላችሁ፣ ራስን ከጥቃት መከላከል ተፈጥሯዊም ሕጋዊም ሃይማኖታዊም መብት ነው። ማንም ሊነፍጋችሁ ሊከለክላችሁ አይችልም። ስለዚህ ይሄንን መብት እንጠቀም። በዚህ መብት ተጠቅመን ሃይማኖታችንን እናስከብር። እባካችሁን የእነዚህ ሰዎች አመጣጥ ከቀን ወደ ቀን እየከበደ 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 እየባሰ እየባሰ ጆሮአችንን ጭው የሚያደርግ ነገር ነው እየሰሩብን ያሉት። ነገ በዚህ ዝምታችን ከቀጠልን፣ በዚህ የበግ የስልብ የደንቆሮ አመለካከት ከቀጠልንና ዝም ብለን ሲያጠቁን በዝምታ ነው በቃ ሃይማኖታችን ይከለክላል እያልን በድንቁርና አመለካከት ታውረን ከቀጠልን ለማየትና ለመስማት የሚከብድ ብዙ ግፍ ገና ያደርጉብናል። እባካችሁን አእምሮ ልቦና እንግዛ። የቤተክርስቲያንን ትክክለኛ አስተምህሮ እንከተል፣ መብታችንን ጥቅማችንን እናስከብር። እባካችሁ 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 ይህንን መልእክት repost፣ share፣ duet እያደረጋችሁ መድረስ ላለበት ሁሉ አድርሱ። እባካችሁ እባካችሁ። አመሰግናለሁ።